አሁን ተነስተን እንቆምና የጀመርነውን ትምህርት ክፍል እናነባለን። ቆላስያስ መልእክት ምዕራፍ 3 ቁጥር 22 እስከ ምዕራፍ 4 ቁጥር 1። ስለዚህ ዛሬ ወደ ምዕራፍ 4 እንገባለን ማለት ነው። ጌታ የተመሰገነ ይሁን። ከዚህ በኋላ የሚቀሩን ጥቂት ክፍሎች ናቸው። እነሱም በጌታ እርዳታ እናገባድዳለን። ዛሬ ቆላስያስ ምዕራፍ 3 ቁጥር 22 እስከ ምዕራፍ 4 ቁጥር 1 ድረስ ያለውን አነባለሁኝ። ባሪያዎች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለም። ጌቶች ሆይ፣ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው። ጌታ የተመሰገነ ይሁን። ምናልባት እዛው እንደቆማችሁ ኤፌሶን ምዕራፍ 6 ጋር ብንሄድ የዚህ አቻ ክፍል ደግሞ አለ። እሱ ደግሞ ማብራሪያ ይሰጠናልና ኤፌሶን ምዕራፍ 6 ከቁጥር 5 ጀምሮ እስከ 9 ያለውን እናነባለን። ባሪያዎች ሆይ፣ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በሥጋ ጌቶቻችሁ ለሆኑ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሪያዎች እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ። ለሰው ሳይሆን ለጌታ እንደምትገዙ በትጋትና በበጎ ፈቃድ ተገዙ። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበለው ታውቃላችሁ። እናንተም ጌቶች ሆይ፣ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያደላ ታውቃላችሁና። እግዚአብሔር ይባርካችሁ። ትቀመጣላችሁ። ጥቂት ነገሮች በሐሳባችን እንድንይዝ እፈልጋለሁኝ። ወደዚህ ዛሬ ወደምንመለከተው ክፍል ዘልቀን ከመግባታችን በፊት እሳቤዎች አሉ። ጸሐፊው የሚያውቃቸውና በዚያ መልእክት ተቀባዮችም የሚገነዘቡት በሁለቱ ዘንድ ያሉ ነገሮች አሉ። እነሱን አውቀን ነው ደብዳቤውን ስናነበው ትርጉሙ በትክክል የምንረዳው። ስለዚህ ሐዋርያ ጳውሎስ አሁን እየጻፈ ያለው ለቆላስያስ ቤተ ክርስቲያን ነው። ቆላስያስ ቤተ ክርስቲያን ውስጥ ደግሞ ያላገቡ ወይም ደግሞ በትዳር ያልተጠመዱ ሰዎች ብቻ ሳይሆን ቤተሰቦች አሉበት። ቀደም ባለው ክፍል ውስጥ ስለ ቤተሰቦች ሲናገር ባሎች ሆይ፣ ሚስቶች ሆይ እያለ ተናግሯል። እንደገና ደግሞ ወላጆች ሆይ፣ ልጆች ሆይ ብሎ ተናግሯል። ነገር ግን ቤተሰብ የሚለው ሐሳብ በእነዚህ ብቻ የተያዘ አይደለም። በባል በሚስት ወይም በልጆች ተጨምሮ ነገር ላይ ብቻ የሚቆም ነገር አይደለም። ቤተሰብ በቆላስያስ ቤተ ክርስቲያን በዚያ ዘመን ልማድ መሰረት ባሮች የሚባሉ አሏቸው። እነዚህ ባሮች ከአሰሪያቸው ጋራ፣ ከጌቶቻቸው ጋራ በአንድ ቤት ውስጥ ነው የሚኖሩት። ስለዚህ ባል፣ ሚስት፣ ወላጆች፣ ልጆች፣ ባሮችና ጌቶች የሚባሉ አሉ። ስለዚህ የቤቱ አውራ አባት ነው፣ ለባሪያዎቹ ጌታ ነው፣ ለሚስቱ ደግሞ ባል ነው። ስለዚህ እነዚህ ሶስት ነገሮች ይዞ ነው የሚመላለሰው ማለት ነው። ስለዚህ ቤተሰቡ በስርዓት እግዚአብሔርን እንዲያመልክ፣ በእግዚአብሔር መንፈስ ፊት ሁሉ ነገር በጽድቅና ትክክል እንዲመጣላቸው የባልና ሚስት ስርዓት ብቻ ሳይሆን፣ የወላጆችና የልጆች ስርዓት ብቻ ሳይሆን፣ እንዴት ነው ጌታው የተባለው ከባሮች ጋራ ከአገልጋዮቹ ጋራ እንዴት ነው የሚኖረው? ይሄንን ግልጽ መደረግ አለበት። ታስታውሳላችሁ፣ ቆላስያስ ምዕራፍ 3 ቁጥር 11 ላይ ጳውሎስ ምንድን ነው ያለው? እንግዲህ ብሎ በክርስቶስ ምክንያት፣ በዚህ አዲስ ሰው አዲስ ፍጥረት ምክንያት ባሪያ የለም፣ ጨዋ የለም ጌታ የለም፣ ባሪያ የለም፣ ግሪክ የለም፣ አይሁድ የለም እያለ የዘረዘረው ሁሉም በክርስቶስ አንድ ናቸው ብሎ ስለተናገረ እንዴት ነው አሁን ባሪያው በዚህ ቤት ውስጥ ያለው ባሪያና ጌታ የተባለው እንዴት ነው አብረው የሚኖሩት? እንዴት ነው በእግዚአብሔር ፊት ትክክለኛውን ኑሮ የሚኖሩት? ስለዚህ ይህንን ግልጽ ለማድረግ መስመር ለማስያዝ መልእክቱን መጻፍ ነበረበት። የባልና ሚስት ነገር ተናግሮ ማቆም አይችልም። ወይም ደግሞ የወላጆችና የልጆች ነገር ተናግሮ ማቆም አይችልም። ቤተሰብ ውስጥ እነዚህ ግንኙነቶች ስላሉ፣ ባሮችና ጌቶች ስላሉ፣ እነዛው በቤት ውስጥ ያሉት ደግሞ ባሮችና ጌቶች መጥተው ደግሞ በጌታ ቀን እሁድ መጥተው ሊያመልኩ church ውስጥ ስለሚገናኙ ይሄ ነገር ስርዓት መያዝ ስላለበት መናገር አስፈላጊ ነገር ነው። ደግሞ ወንጌል ከተቀበሉ በኋላ ይሄ ስርዓት ቢናጋ ለወንጌል ምስክርነት መበላሸት ምክንያት ይሆናል። አይ ወንጌል ከተቀበሉ በኋላማ እነዚህ እኮ አይታዘዙም፣ ስራ አይሰሩም፣ እንዲህ እንዲህ አይነቱ ነገር እንዳይመጣ፣ ቤቱ የሚበጠበጥ እንዳይሆን፣ ያ ደግሞ ፈሰሱ ወደ ቤተ ክርስቲያን መጥቶ ልዩ ችግር ውስጥ እንዳይከታቸው ሐዋርያው በጌታ ቃል ትእዛዝ ይሰጣቸዋልና በጣም አስፈላጊ ነገር ነው። ይህን እንይዝለታለን። ቤተሰቦች አሉ። ቤተሰቦች ውስጥ ባል፣ ሚስት፣ ልጆች፣ ባሮች የተባሉ አሉ። እነዚህ በአንድ ቤት ውስጥ ነው የሚኖሩት። ይህንን እንይዛለን ማለት ነው። ግን በነገራችን ላይ ድሮ የምናውቀው ይሄ በቆላስያስ መልእክት ዘመን ወይም በዚያን ጊዜ የነበረው ባሮች የሚባሉትና አሁን እኛ በእኛ ትውልድ ዘመን ወይም ደግሞ በአጭር ርቀት ወደኋላ ባሮች የሚባሉትን አንድ አይነት አይደሉም። በዛ አእምሮ እንዳንሄድ፣ ምክንያቱም ታሪክ ራሱ እንደሚነግረን በዛን ጊዜ በሮምና በግሪክ ስልጣኔው ዘመን፣ መልእክቱ በነበረበት ዘመን ከሶስት ሰዎች መካከል አንዱ ባሪያ ነው። ማለት የነበረው ነዋሪው አንድ ሶስተኛው ባሪያ ነው ማለት ነው። በጣም ብዙ ቁጥር ነው ያላቸው። እንደውም ይሄ ቆላስያስ መልእክት በሚጻፍበት ጊዜ በጦርነት ወይም ደግሞ በጠለፋ ከሚገኙ ሰዎች ይልቅ ባለቤቶቻቸው በጌቶቻቸው ቤት ውስጥ ተወልደው ያደጉ ባሮች ብዛት ነበራቸው። እንደዚህ አይነት በዛን ዘመን የነበሩት ባሮች ደግሞ እንደ አሁን እንደምናስበው ተጥለው ለምንም ነገር የማይሆኑ አይነት ሆነው አድርጋችሁ እንዳታስቡ። በዚያ ዘመን አንዳንዶቹ እንደውም በደንብ trained ሆነው የሙያ ስራ፣ አሁን በእኛ ዘመን ባለሙያ የምንላቸውን አይነት ነገሮች የሚሰሩትን ያህል ይሰሩ ነበር። በጣም ትልልቅ ንብረት ጠባቂዎችና ባላደራዎች ነበር የሚሆኑት። በጣም የዛ ልዩነት እንዳለ መያዝ በጣም አስፈላጊ ነገር ነው። ስለዚህ እንደውም ሰዎች እንደዚህ አይነት ባሮች በጥሩ ሁኔታ ስለሚኖሩ በፈቃዳቸው ነፃ ከተባሉት መካከል በፈቃዳቸው ራሳቸውን ሽጠው ለባርነት የሚገቡ ነበሩ። ምክንያቱም ኑሮ ይሄ ስለሚሻል። ሆኖም ግን ያው ባርነት ባርነት ነው። ማለት በጌታቸው ቤት ውስጥ እንዲህ ሆኖ ይኑሩ እንጂ የራሳቸው የሆነ ነፃነት የላቸውም። ሁልጊዜ እንደ ማንኛውም ንብረት፣ ግቢው ውስጥ እንዳለ ማንኛውም ንብረት የባለቤቱ ዕቃ አድርገው ስለሆነ system ኡ የሚቆጥራቸው አስቸጋሪ ነገር ነው። ስለዚህ ሐዋርያው ጳውሎስ በጌታ መንፈስ በእግዚአብሔር ቃል ሰው እንደዚህ ባለ system ውስጥ ባሪያ ሆኖ የመጣው ሰው ጌታን ሲቀበል፣ ወንጌልን ሲቀበል እንዴት ነው ቀጥሎ የሚኖረው? ጠመንጃ ይዞ ነው የሚሸፍተው? ምንድን ነው የሚያደርገው? ደግሞ ባሪያስ ያለው ደግሞ ጌታ ወንጌል ሰምቶ ከተቀበለ በኋላ እንደ ድሮ ነው የሚይዛቸው ወይስ አሁን በክርስቶስ ምክንያት ለውጥ አለ? እነዚህ ነገሮች በጣም ጥሩ መመሪያ የሚያስፈልጋቸው ነገሮች ናቸው። ምናልባት ፈቃዳችሁ ከሆነ አንደኛ ቆሮንቶስ ምዕራፍ 7 ጋር ብንሄድ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 7 ጋር ብንሄድ አንድ አስደናቂ ነገር ሐዋርያ ጳውሎስ ይጽፋል። እሱን ብዙ አንገባበትም፣ ግን አንብበነው ብንሄድ መልካም ነው ብዬ አስባለሁኝ። ከቁጥር እኔ ከ17 ጀምሮ ላንብበው፣ ትደርሱበታላችሁ። ብቻ ለእያንዳንዱ እግዚአብሔር እንደከፈለለት እያንዳንዱንም እግዚአብሔር እንደጠራው እንዲሁ ይመላለስ። ከፍ ብዬ ነው እያነበብኩ ያለሁት። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። መገረዝ ቢሆን አለመገረዝም ቢሆን ከንቱ ነው፣ የእግዚአብሔርን ትእዛዝ መጠበቅ ነው እንጂ።
አሁን አብረን እናነባለን። እያንዳንዱ በተጠራበት መጠራት እንደዚሁ ይኑር። ባሪያ ሆነህ ተጠርተህ እንደሆነ አይገድህም። አርነት ልትወጣ ቢቻልህ ግን አርነት ውጣ። ባሪያ ሆኖ በጌታ የተጠራ የጌታ ነፃ ነውና፣ እንዲሁም ነፃ ሆኖ የተጠራ የክርስቶስ ባሪያ ነው። በዋጋ ተገዝታችኋል፣ የሰው ባሪያዎች አትሁኑ። ወንድሞች ሆይ፣ እያንዳንዱ በተጠራበት እንደዚህ ሆኖ በእግዚአብሔር ዘንድ ይኑር ብሎ ይናገራል። በቃ መጀመሪያ የሚናገረው እናንተ አሁን በጌታ የሆናችሁ እናንተ አትጨነቁ። ይሄ በምድር ላይ ያላችሁ status ነገር አያውካችሁ። ምክንያቱም መገረዝ ወይም አለመገረዝ አይደለም፣ ዋናው ነገር በጌታ መሆኑ ነው። በክርስቶስ ያላችሁ ማንነት ነው የሚበልጠው። ወይም ደግሞ በ system ውስጥ ነፃ የተባለ ሰው መሆን ወይም በ system ውስጥ ባሪያ የተባለው ሰው መሆን አይደለም ዘላለማዊው ነገር። ዘላለማዊው ነገር በክርስቶስ መሆኑ ላይ ነው ዋናው ነገር። እዛ ላይ ነው ማተኮር ያለባችሁ ብሎ መንፈሳቸውን፣ እውቀታቸውን፣ አእምሯቸውን በመንፈሳዊው ነገር ላይ ያሳርፈዋል። ከዛ በኋላ እዚህ ጋር እንደምታዩት ሆኖም ግን ይልና አርነት መውጣት ቢቻልህ ግን አርነቱን ተቀበለው፣ በጣም መልካም ነገር ነው ብሎ ደግሞ ይለዋል። ከተቻለ ያንን ማድረጉ በጣም ጥሩ ነገር ነው ይልና ባሪያ ሆኖ በጌታ የሆነ ሰው እኮ ለጌታ ነፃ ሰው ነው ይላል። ወይም ደግሞ ነፃ ነኝ የሚል ሰው በጌታ ከሆነ ለጌታ ባሪያ ነው ይላል። እና በጣም አስደናቂ የሆነ concept ነው። ይህን በጣም መያዝ ያስፈልጋል። መጽሐፍ ቅዱስ ቀጥታ የባሪያውን ስርዓት ፈንግሎ ለመጣል የተለየ ግልጽ የሆነ ነገር ሲያደርግ አታገኙትም። ምክንያቱም የተጻፈበትም ዓላማ እሱ አይደለም። ነገር ግን ትክክለኛ መፍትሄ ሊያመጣ የሚችል፣ የልብ ለውጥ ሊያመጣ የሚችለውን መንገድ ግን ይናገራል። በቃ በጌታ መሆን ነው መልሱ። እንደገና ደግሞ ነፃነቱ የሚገኝበት ከሆነ ደግሞ ነፃነቱን ትቀበለዋለህ ብሎ ነው የሚናገረው። ፊልሞና ቁጥር 16 ላይ ያለ አንድ ነገር እኔ ላንብብላችሁ። ታውቃላችሁ፣ አናሲሞስ ባሪያ ሆኖ የነበረ ሰው ነው። ቆላሲያስን መልእክት ይዞ ከጳውሎስ ወደ ቆላስይስ ይዞ የሚሄደው ሰው አናሲሞስ ይባላል። ከሌሎች ጋር አብሮ አናሲሞስ አብሮ አለ። ባሪያ የነበረ ሰው ነው። አሁን ወደ ቆላስይስ ነው ቤተ ክርስቲያን ነው ደብዳቤውን ይዘውት የሚሄዱት ያሉት። ቆላስይስ ምዕራፍ 4 ቁጥር 19 ላይ ታገኙታላችሁ። ቁጥር 9 ላይ ታገኙታላችሁ። ይሄን ደብዳቤ ይዞ ሲሄድ የአናሲሞስ ጌታ የተባለው ፊልሞና የሚባለው ሰው ቆላስይስ church ውስጥ አለ። ደብዳቤውን ሄዶ ሲያስረክቡና ሊያነቡ ሲቆሙ ድሮ ጠፍቶ የነበረው ባሪያ አናሲሞስ ነው ይዞት የመጣው ደብዳቤውን። እና እሱን ፊልሞናን ማንበብ በጣም አስገራሚ ነገር ነው። መጽሐፍ ቅዱስ እንዴት አይነት መፍትሄ ለዚያ system እንደሚሰጥ ታያላችሁ። ቁጥር 16ን ግን ላንብብላችሁ፣ እንደዚህ ይላል። ከእንግዲህ ወዲህ እንደ ባሪያ አይሆንም። በቃ አለቀ። ድብን ያለ ነገር ነው። ከእንግዲህ በኋላ እንደ ባሪያ አይሆንም። እርግጥ ነው ጠፍቶብህ ነው የሄደው፣ አልጠቀመህም። አሁን ግን ለሁል ጊዜ የሚጠቅም ሰው ሆኖ እየመጣልህ ነው። ግን ባሪያ ሆኖ አይደለም። ነገር ግን ለእኔ በተለይ የተወደደ ወንድም ከሆነ ይለዋል ጳውሎስ ለፊልሞና፣ ላንተማ ይልቅ በሥጋውም በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም? የ status ኡን ነገር እዩት። አሁን የሚለው ነገር በፊት ባሪያ ሆኖ አምጾብህ ጠፍቶ ሄዷል። አግኝቼው ግን በወንጌል ከወለድኩት በኋላ፣ ወደ ክርስቶስ ከመጣ በኋላ አሁን መልሼ ወደ አንተ ልከዋለሁ። ወደ አንተ ስልከው ግን ለእኔ ወንድም ከሆነኝ ለአንተ የበለጠ ወንድም ነው የሚሆን። ምክንያቱም አንተ ደግሞ እኔ በወንጌል አገልግዬሃለሁ። ስለዚህ ለአንተ ስታገኘው እንደ ባሪያ ሳይሆን እንደ ተወደደ ወንድም። Wow! ዓለም በየትኛውም አይነት revolution ይሄን ልታመጣው አትችልም። የልብ ለውጥ ኖሮ በልብ ለውጥ ውስጥ እነዚህ ሁለቱ ወንድማማች መሆን የሚችሉበትን ነገር የሚሰራ ወንጌል ብቻ ነው። የጌታ ስም የተባረከ ይሁን። ምንድን ነው ጳውሎስ እያደረገ ያለው? ጳውሎስ እያደረገ ያለው የ social transformation ለማምጣት፣ ህብረተሰቡን የሚለውጥ እንቅስቃሴ ለማምጣት ሳይሆን እያደረገ ያለው ወንጌል ተልእኮ ተሳክቶ ቢታይ ግንኙነታቸው እንደሚለወጥ ያውቃል። ይሄ ባሪያ የሚባሉትም ጌታ የሚባሉትም ግንኙነታቸው ይለወጣል። ወንጌል ተሳክቶ ደግሞ ወደ ሰዎች ልብ ቢደርስ ደግሞ ይሄ ባሪያ የተባሉትም የተሻሉ ሰራተኞች እንደሚሆኑ ያውቃል። ጌታ የተባሉትም ደግሞ ጨካኝ አስፈሪ ሳይሆን መልካም አሰሪዎችና መሪዎች እንደሚሆኑ ያውቃል። ወንጌል ያንንም position ይቀይረዋል። ጳውሎስ ማሳየት የሚፈልገው ለዚያና እሱ ለነበረበት ዘመንና እኛ አሁን ላለንበት ዘመን ለሁሉ ስፍራ የሚሆን የአሰሪ፣ የሰራተኛ፣ የስራ መረዳታችንን እንደ እግዚአብሔር ቃል ሊያቀናልን ነው የጻፈውና እነዚህን ነገሮች ይዘን ነው የዛሬውን ክፍል ገብተን የምናየው። ስለዚህ ወደ ዛሬው ትምህርታችን እንገባለን። ምናልባት አንድ ነገር ባነሳ ብዬ የማስበው ወደ ዛሬው ትምህርታችን ከመግባታችን በፊት ትንሽ ስለ ስራ ብናወራ ጥሩ ነው። ትንሽ ስለ ስራ ብናወራ ጥሩ ነው። ስራ እንዴት ነው ብሎ ጓደኛ ጓደኛውን ቢጠይቀው ምን ስለ ስራ ትጠይቀኛለህ? እሱ ምን ይሆናል? እኔን ጠይቀኝ እንጂ ብሏል ሰውየው። እና ስለ ስራ ትንሽ ትንሽ ብንነጋገር ጥሩ ነው። እናንተ እንዴት ነው የምታምኑት? ስራ በረከት ነው ወይስ ስራ መርገም ነው? አሁን እዚህ ቀጥሎ ቆላስይስ ውስጥ የምናገኘው ስለ አሰሪና ሰራተኞች ስለሚሆን ስራ ምንድን ነው? ስራ በረከት ነው ወይስ መርገም ነው? እዚህ ቆላስይስ ውስጥ የተጻፈውን የባሮችና የጌቶችን ነገር ቀጥታ ወደ እኛ ዘመን አምጥተን ልንተረጉመው ስለማንችል፣ የግንኙነት የይዘት ልዩነት ስላላቸው አሁን በእኛ ዘመን ወዳለው አሰሪና ሰራተኛ ግንኙነት ልንቀይረው የምንችለው principle ኦችን ተከትለን ስለሆነ ያንን ከማየታችን በፊት ስራ ምንድን ነው? በረከት ነው ወይስ መርገም ነው? ለስራ የሚኖረን አመለካከት፣ ግንዛቤ እንደ እግዚአብሔር ቃል መቃኘት አለበት። ምክንያቱም አምልኳችን ነው እሱ፣ በኋላ እንደርስበታለን። ስራ የተጀመረው ከውድቀት በፊት ነው። አዳምና ሔዋን ከወደቁ በኋላ የመጣብን ጣጣ ሳይሆን አዳምና ሔዋን ኃጢአት ሰርተው ከመውደቃቸው በፊት፣ ከውድቀት በፊት ዘፍጥረት ምዕራፍ 1 ቁጥር 27 እና 28 ላይ ታገኙታላችሁ ነው የተሰራው። እግዚአብሔር ገነትን አዘጋጀ፣ ሰውን በዚያ አኖረው፣ አበጃት፣ ጠብቃት ብሎ ስራ ሰጥቶት ብዙ ተባዙ ሙሏት ብሎ የሰጠው፣ ግዟት ብሎ የሰጠው ከውድቀት በፊት ነው። ከዛ ከውድቀት በኋላም ደግሞ እንደምታዩት ፍጥረቱ በሙሉ የዕለት ተዕለት ኑሮውን የሚገፋበት የሚሰራበት መንገድ ነው። ስራ እርግማን ሆኖ ሁላችንም ጠልተነው ክደነው የምንኖረው ነገር አይደለም። ስራ በመንግሥተ ሰማያትም ይቀጥላል። ምክንያቱም ትዝ ይላችኋል፣ ይሄ ማቴዎስ ወንጌል ምዕራፍ 25 ላይ ስለ መክሊቱ ጌታ የሰጠው ምሳሌ ላይ ታማኝ የሆኑትን 10፣ 5፣ 2 የተቀበሉና አትርፈው የመጡትን አንተ ታማኝ በጎ ባሪያ ወደ ተዘጋጀልህ እረፍት ግባ፣ በጥቂት ታምናሃልና በብዙ ሾመሃለሁ ብሎ 10ሩን በ10 ከተሞች ላይ ሾመሃለሁ አለው ነው የሚለው። አምስቱን በአምስት ሌሎች ከተሞች ላይ ሾመሃለሁ ነው የሚለው። ስለዚህ የሆነ ነገር አለ እንጂ እጃችንን አጣምረን የምንቦዝንበት ቦታ አይደለም። ስራ በረከት ነው። ዓላማ አለው። በዓላማ ነው እግዚአብሔር ስራን የሰጠን። ራሳችንን እንድንደግፍበት እግዚአብሔር ስራን ሰጠን። በድካማችን ፍሬ ደስ እንዲለን እግዚአብሔር እንድናመሰግን። ሰራተኛ ሰው ሰርቶ አግኝቶ እህሉና ውሃውን ሲቀምሰው እየጣፈጠው ነው የሚበላው። ራሳችንን support የምናደርግበት ነው። ደስ ብሎ የምንደሰትበት ነው። የእግዚአብሔር ቃል እንደሚናገር ትልቅ በረከት ነው። ሌሎችን ሰዎች የምንረዳበት ነው። ኤፌሶን ላይ ምዕራፍ 4 ላይ ይናገራል። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በእጁ የሰራ የጎደላቸው ለሌሎች ሊሰጥ ሊያካፍል እንደሚችል ብሎ ይስራ ብሎ ነው የሚናገረውና የሌሎችን ጉድለት የምንሞላበት ነው። ስራ በምንሰራው ሁሉ እግዚአብሔርን የምናከብርበት መንገድ ነው። አምልኮ ነው ስራ። ለእግዚአብሔር ምስጋና የምንንቀሳቀስበት ነው። ስራ በረከት ነው እንጂ መርገም አይደለም። የምንጠላው ነገር አይደለም። ራሱ እግዚአብሔር ሰራተኛ አምላክ ነው። ዘፍጥረት 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ካለ በኋላ የምታገኟቸው የመጀመሪያ ገጾች የፍጥረት ታሪክ የሚነግረን ነገር በሙሉ እግዚአብሔር ሰራ፣ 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 ሰራ ብሎ ነው የሚናገረው። ስራውን ሁሉ ጨርሶ በሰባተኛው ቀን አረፈ እንኳን ብሎ ከዛ በኋላ ሁሉ ነገር በቃ የስራ ነገር አልቆመም። ምክንያቱም ዮሐንስ ወንጌል ደግሞ ላይ ታገኛላችሁ ምዕራፍ 5 ቁጥር 17 ላይ ኢየሱስም አለ ይልና አባቴ እስካሁን ድረስ ይሰራል እኔም እሰራለሁ ብሎ ይናገራል። ይህ ትልቅ ምስጢር ነው። እግዚአብሔር ሰራተኛ አምላክ ነው። በቃ ይሰራል። በጣም ሰራተኛ አምላክ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን።
እንዳውም ይህም ስለሆነ እግዚአብሔር ትጉ ሰዎችን ይባርካል። ትጉሃንን እግዚአብሔር ይባርካል። ማጽናቱ ነው። ስራ በረከት ነው። ላወቀበት፣ በትክክል ለወሰደው፣ በትክክል ለያዘው ስራ በረከት ስለሆነ እግዚአብሔር የሚተጉትን ይባርካል። ረዥም ጊዜ አላቆያችሁ። ምሳሌ መጽሐፍ ብናገላብጥ ብዙ እናገኛለን። ታካችንና ትጉን ሰው ያነጻጽራል። በማነጻጸር ታካች እንደዚህ ነው፣ ትጉ እንደዚህ ነው እያለ ይናገራል። እዛ ሁሉ ውስጥ አልወስዳችሁም፣ ግን ምዕራፍ 10 ቁጥር 4ን ብናይ ጥቂት verse ኦችን ለማየት የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች ብሎ ይናገራል። በጣም ትልቅ ልዩነት አለው። ታካችና ትጉ በጣም ትልቅ ልዩነት አላቸው። የትጉ እጅ ትገዛለች፣ የታካች እጅ ግን ትገብራለች ብሎ ነው የሚለው። ሰርታ ለሌላው ነው የምታመጣው፣ ለራሷ እንኳ ሳትቀምሰው። የትጉ እጅ ግን ትገዛለች ብሎ ነው የሚናገረው። ምሳሌ 12 ቁጥር 26 ላይ ታካች ሰው አደን ምንም አያድንም ይልና ለሰው የከበረ ሀብቱ ዶላሩ ነው አይልም። ለሰው የከበረ ሀብቱ ትጋቱ ነው ነው የሚለው። ትጋት ባለበት ሁሉ ነገር እንዳለ የእግዚአብሔር ቃል ስለሚያውቅ ነው። እግዚአብሔር ከሰማይ ትጉ እጆችን ስለሚባርክ ሰው ባለጠጋ የሚሆነው በትጉ እጆቹ ነው፣ በትጋቱ ነው፣ ስራ በሚወድ፣ ስራ በሚያከብር ልቦናው ነው። ምሳሌ 13 ቁጥር 4 ላይ የታካች ሰው ነፍስ ትመኛለች ይላል። የታካች ሰው ከጠዋት ጀምሮ I wish እያለ ነው የሚውለው። I wish፣ እመኛለሁ፣ እመኛለሁ እያለ ነው የሚውለው። አንዳች አታገኝም፣ ነፍሱ ምንም አታገኝም። በምኞት ቤት አይሰራም። በምኞት አገር አይገነባም። በምኞት ከታሰበበት ግብ አይደረስም። ምን ይጠይቃል? ስራ ይጠይቃል። የትጉ ነፍስ ግን ትጠግባለች ብሎ ነው የሚናገረው። በቃ ትጋት ይጠይቃል። ትጋት ይጠይቃል። እኔ በቤተ ክርስቲያን ወንድሞች የሚሆኑ እህቶች በግል መጥተው ላገባ እፈልጋለሁ ምክር ምን አለ ብለው ሲጠይቁኝ የምነግራቸው ሶስት ነገር ነው። ከዚህ በፊት ስናገር ሰምታችሁኛል። ልታገቢ ትፈልጊያለሽ? ልታገባ ትፈልጋለህ? እንግዲያው ሶስት ነገር መውደዱን check አድርግ። አንደኛ እግዚአብሔርን መውደዱ፣ ሁለተኛ አንተን ወይም አንቺን መውደዱ፣ ሶስተኛ ስራ መውደዱ። ምክንያቱም አንዳንድ ሰው ትዳሩን እንደ full ride scholarship ቆጥሮ ሳይሰራ ለመኖር ሊገባበት ስለሚያስብ ስራ የሚወድ ሰው መሆኑ መታወቅ አለበት። ምንም አይነት ይሁን እግዚአብሔር የሰጠው የእጁ ሙያ፣ እግዚአብሔር በር ከፍቶ እሱን ያሰማራባት፣ በዚያ መንገድ ላይ ተግቶ ደስ ብሎት በፈቃዱ የሚሰራ ያ ሰው፣ ስራ የሚወደውን ሰው እሱ ብዙ ብልጥግና ይዞ ነው እየመጣልሽ ያለው። ስለዚህ ዛሬ እንዴ ቆይ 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 መርገሙስ ያላችሁ ይመሰለኝ፣ ትንሽ እሱን ልናገረውና ልሻገር። መርገሙስ ታዲያ እርግማኑ እዛ ዘፍጥረት 3 ውስጥ ያለው እርግማንስ ካላችሁኝ፣ እርግማን የሆነው ስራ ሳይሆን ድካሙ፣ ትግሉ፣ ተያይዞ ያለው መከራ ነው። ዘፍጥረት ምዕራፍ 3 ቁጥር 17 እስከ 19 ታገኙታላችሁ። እግዚአብሔርም ፍርዱን ሲያስተላልፍ ምድር ካንተ የተነሳ የተረገመች ትሁን አለው አዳምን። በሕይወትህ ዘመን ሁሉ በድካምህ ከእርሷ ትበላለህ፣ በድካምህ ትበላለህ። እሾህና አሜከላ ታበቅልልሃለች አይልም፣ ታበቅልብሃለች። የምድርን ቡቃያ ትበላለህ። ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ በድካምህ እንጀራ ትመገባለህ ብሎ ይናገራል። እንትኑ መርገሙ ይዞብን የመጣው ያ የድካሙ ነገር ነው፣ ያ ሐሳሩ ነው እንጂ ስራ ግን necessity ነው። ሰርተን እንድንኖር እንድንባረክ እግዚአብሔር በዚህ መርህ ነው ያስቀመጠን። የእግዚአብሔር ስም የተባረከ ይሁን። ስለ ስራችን ጌታን እጅግ አድርገን እናመሰግናለን። ስለዚህ ዛሬ ቆላስያስ ምዕራፍ 3 ቁጥር 22 እስከ ምዕራፍ 4 ቁጥር 1 ድረስ በምንመለከተው ክፍል ዋናው ዓላማችን ክርስቶስ ጌታ በሚሆንበት የሥራ ቦታችን ሰራተኞች በሙሉ ልባቸው የሚሰሩ፣ አሰሪዎች ደግሞ በፍትህና በቅንነት በእኩልነት የሚያስተዳድሩ እንደሆነ አይተን በሕይወታችን ለመተግበር የምንነሳሳበት ጊዜ ይሆናል ማለት ነው። ዋናው መልእክቴ እሱ ነው። ስለዚህ አንደኛ ጋር እንሄዳለን። አሁን አንደኛ ነጥቤ የሰራተኛ ዋና መመሪያ፣ የሰራተኞች ዋና መመሪያቸው የምታገለግለው ጌታ ክርስቶስን ነው ነው የሚለው ጳውሎስ። የምታገለግለው አለቃ እከሌ ወይም እከሊት ሳይሆኑ የምታገለግለው ጌታ ክርስቶስን ነው። እርግጥ በመስሪያ ቤቱ ስም አለው፣ እንትን የሚባል መስሪያ ቤት ይባላል። ወይም ደግሞ ያለህበት ክፍል ደግሞ በዚህ በዚህኛው ክፍል ውስጥ ነው የምሰራው ትላለህ። እነዚህ እነዚህ ነገሮች ሁሉ በአይን የሚታዩ ቅርጾች ይኑሩ እንጂ ultimately ዞሮ ዞሮ ይላቸዋል የቆላስያስን አማኞች፣ እናንተ የምታገለግሉት ጌታ ክርስቶስን ነው። አቶ እንትኖ ቤት ወይም ደግሞ እንቶኔ ቤት ወይም ደግሞ ጌታ ከሌ ቤት ውስጥ ነው ያለሁት ቢባልም እንኳ እሳቸው ግቢ ውስጥ የምትኖር የምታገለግል ከሆነ አንተ የምታገለግለው ጌታ ክርስቶስን ነው። ይሄ ትልቅ መመሪያ ነው። ሐኪሞች ወደ ሆስፒታላቸው ሲሄዱ ክርስቲያን ሐኪሞች የማገለግለው ክርስቶስን ነው ብሎ ነው ማሰብ ያለባቸው። ትራንስፖርት ላይ የሚሰሩ ወንድሞችና እህቶች ወደዛ ስራ ሲሰማሩ የማገለግለው ክርስቶስን ነው ብሎ ነው ማሰብ ያለባቸው። ወይም ደግሞ በጽዳት ስራ የሚያገለግሉ ወንድሞችና እህቶች ቢኖሩ ይሄ የሚያገለግሉት ክቡር የሆነውን ጌታ ክርስቶስን ሆነው እንዲያስቡ ነው ጳውሎስ የሚፈልገው። ስራችንን ከጌታ ጋር እንድናያይዘው ይፈልጋል። እዩት ቁጥር 22 እስከ 25። ባሮች ሆይ፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በሥጋ ጌቶቻችሁ ለሆኑ በሁሉ ታዘዙ። ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉት፣ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና። ድገሙት እስቲ እናንተ። የምታገለግሉት ጌታ ክርስቶስ ነውና። የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊት አድሎም የለም። ጳውሎስ እዚህ ክፍል ውስጥ ብቻ ጌታ የሚለውን ቃል አምስት ጊዜ ነው የደጋገመው። በአጠቃላይ ክፍሉን ከምዕራፍ 3 ቁጥር 22 እስከ ምዕራፍ 4 ቁጥር 1 ድረስ ሰባት ጊዜ ነው ጌታ የሚል የምታገኙት። አምስት ጊዜ ለክርስቶስ ጌታ ብሎ ጠቅሶታል። ቁጥር 22፣ ቁጥር 23፣ ቁጥር 24 ሁለት ጊዜ፣ ምዕራፍ 4 ቁጥር 1 ደግሞ ጌታ ብሎ አንዴ ጠቅሶታል። አምስት ጊዜ ጌታ፣ ጌታ፣ ጌታ ብሏል። ለምንድን ነው ይህንን የሚለው? ስራችንን ከጌታ ጋር እንድናገናኝ ጳውሎስ ይፈልጋል። አማኞች የሆንን፣ አዲስ ፍጥረት የሆንን፣ በወንጌል ዳግም የተወለድን፣ በምንም አይነት ስራ እንሰማራ፣ ማለዳ ተመስገን ብለን ስንወጣ ቀኑን ሙሉ የምናደርገውን የምናደርገው ለእሱ ክብር ስለምናደርገው የምናገለግለው ጌታ ክርስቶስን ነው። በሁሉ ቦታ ይሄ ሊሆንልን ይገባል። ኢየሱስ ክርስቶስን ጌታ እንደሆነ የምናውጅበት ቦታ ቤተ ክርስቲያን አምልኳችን ብቻ ሳይሆን ወደ ስራችን ቦታ ዘልቆ በዚያ ኢየሱስ ክርስቶስ ጌታ ሊሆንልን ያስፈልጋል። ያን ጊዜ የማገለግለው ጌታን ነው ብለን በጽዳት ስራችን ስንሰማራ፣ ያን ጊዜ የማገለግለው ጌታን ነው ብለን ሰዎችን በመርዳት ስንሰማራ፣ ያን ጊዜ የማገለግለው ጌታ ክርስቶስን ነው ብለን በተሰማራንበት የትራንስፖርት ስራ ቢሆን ወይም በልዩ ልዩ ሙያ እግዚአብሔር እንደባረከን በምንሰማራበት ከጌታ ጋር አያይዘነው የምንሰራ ከሆነ የእሱ አምባሳደሮች እንሆናለን። እሱም አገልጋዬ ብሎ ያውቀናል። የምናደርገውም ደግሞ ነገር በሙሉ አምልኳችን ይሆንልናል። ጌታ የሚቀበለው ይሆንልናል። ይሄ እንዲሆንልን ነው ጳውሎስ ወደ አእምሯችን የሚያመጣው። ይሄ ትክክል እንዲመጣ ማለት በስራ ቦታዬ ላይ የማገለግለው ጌታን ነው። እኔ የእሱ አምባሳደር ነኝ። በስራ ቦታዬ ላይ እኔ የማገለግለው ጌታን ነው። አገልጋዬ አገለግለው እኔ ነኝ፣ አገልጋዩ እኔ ነኝ፣ የማገለግለውም ጌታን ነው። በስራ ቦታዬ ላይ ደግሞ እኔ እንደ አምልኮ ነው የምቆጥረው፣ አምልኮዬ ነው የምንልበት መንገድ እዚሁ ጋር ተዘርዝሮልናል። ሳንሰራ አይደለም፣ እንዴት እንደምንሰራ እዚህ ጋር ተዘርዝሯል። በተግባር እንዴት እንደሚሆን እዚህ ጋር ተናግሯል። ብዙ አንቆይበትም፣ ግን ቢያንስ አራት ነገሮችን ከዚህ አሁን ካነበብነው የቆላስያስ ክፍል ውስጥ ታገኛላችሁ። አንደኛ፣ ባሮች ሆይ ብሎ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ ሳይሆን የምትገዙ በሁሉ ታዘዙ ይላል። በስጋ ጌቶቻችሁ ለሆኑ በሁሉ ታዘዙ ይላል። እና የመጀመሪያው ታዘዙ ነው የሚለው። መታዘዝ መታዘዝ ነው። በምድር ያሉትን ጌቶች፣ አለቆች፣ አሰሪዎች ፈቃድ መፈጸም ማለት ነው። እሱ የግንኙነታችን መሰረት ነው። ሰራተኛ ሰራተኛ ሆኖ ገብቶ ደሞዝ እየተከፈለው ኮንትራቱን ፈርሞ ከገባ በኋላ የማይታዘዝ ሰራተኛ ከሆነ እሱ መሰረታዊ ችግር አለ ማለት ነው። ስለዚህ በአጭር ቃል የሚለው ምንድን ነው? እናንተ ባላችሁበት ቦታ መታዘዝ ያስፈልጋል። ሳትታዘዝ ስትቀር ሌላው ምርጫ አመፅ ነው የሚሆነው ማለት ነው። እሱ ደግሞ ክልክል ነው። እላይ ልጆችን ለወላጆች ታዘዙ እንዳላቸው እዚህ ጋር ደግሞ አገልጋዮቹን ሰራተኞችን ታዘዙ ነው የሚላቸው። እንዴት ነው የምንታዘዘው? በቅን ልብ ጌታን እየፈራችሁ ይላል።
ይሄ ቅን ልቦና የሚለው የተከፋፈለ ሳይሆን፣ ግማሽ ልብ ሳይሆን፣ በሙሉና በፍጹም መሰጠት የሚሆነውን ቀጥ ያለውን ልብ ማለት ነው። ትዝ ይላችኋል ሁለተኛ ቆሮንቶስ ምዕራፍ 11 ላይ ስለ ሰይጣን ሲናገር ጳውሎስ የሰይጣንን ሐሳብ አንስተውም ብሎ፣ ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅድስናና ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ያለው ቅንነት ብሎ የሚለው ያ ሙሉ ልብ፣ ያልተከፈለው ልብ፣ ሙሉ መሰጠቱ፣ ንጽሕና ያለበትን እሱም ማለቱ ነው። ስለዚህ የሚለው ጳውሎስ ታዘዙ፣ ስትታዘዙ በግማሽ ልብ አታርጉት፣ በሙሉ ልብ አድርጉት፣ በሙሉ መሰጠት አድርጉት፣ ሳይበላሽ፣ ሐሳባችሁ ሳይበላሽ አድርጉት ብሎ ነው የሚናገረው። ያውም ጌታን እየፈራችሁ ታዘዙ። ስትታዘዙ በቅን ልብ ጌታን እየፈራችሁ በፈሪሃ እግዚአብሔር አድርጉት። ትዝ ይላችኋል፣ ያ ዳኛው በቦታው ላይ ተቀምጦ ክፉ ዳኛ ይለዋል ሉቃስ 18 ላይ፣ ሰውንም የማያፍር እግዚአብሔርንም የማይፈራ ይለዋል። ጉቦ ካልተቀበለ፣ በዘመድ ካልመጡበት፣ ካልተጠቀመ፣ በስስት ስለሚሰራ በቃ አልፈርድም አላት ይችን መበለት። ለምን? እግዚአብሔርን ስለማይፈራ። እግዚአብሔርን መፍራት ሲኖር በቅን ልብ ስናገለግል እሱ ነው አምልኮ የሚሆነው፣ እሱ ነው እግዚአብሔር የሚወደው፣ ብድራት የሚከፍለው አገልግሎት የሚሆነው እሱ ነው። በቅን ልቦናና እግዚአብሔርን በመፍራት የሚሆነው ማለት ነው። ልክ ዮሴፍ በጲጢፋራ ቤት፣ ዮሴፍ በፈርዖን ዘንድ እንደነበረው አይነት ማለት ነው። በቅንነት ነበር የሚያገለግለው። ለሚደርስበት ነገር ተቃራኒው ነው የሚደርስበት። ብዙ ይንገላታል፣ ብዙ ይቸገራል፣ ብዙ ስደት አለበት። ግን በንጽህና ይመላለስ ነበር። ያንን አይነት በእግዚአብሔር ፍርሃት የኖረው ኑሮ ማለት ነው። እና እዚህ ጋር ደግሞ ሲገልጸው ለሰው ደስ እንደምታሰኙና ለታይታ የምትገዙ ሳይሆን ይላል። ደግሞ የምትንቀሳቀሱበት ምክንያታችሁ ወይም የስራ ሞተራችሁ የሚነሳው አዩኝ አላዩኝ በሚል መሆን የለበትም። ያሰሪውን ሙገሳ የምታገኙበትን ደህና መንገድ ጠብቃችሁ አይደለም የምታደርጉት። እንደዚህ ሳይሆን ለጌታ እንደምትሰሩት፣ ለሰው ደስ ለማሰኘት ሳይሆን እግዚአብሔርን ደስ ለማሰኘት፣ ለታይታ ሳይሆን ታያችሁም አልታያችሁም ያው የሆነውን መታዘዛችሁን አድርጉት። ትክክለኛው ጌታን ለማክበር ስታደርጉት፣ ትክክለኛው የታዘዝከውን ስትፈጽም፣ ትክክለኛው ሰውን ለመርዳት ስትንቀሳቀስ ነው። ለሰዎች ወይም ይሄ አለቃ አስደስቼው ይሄንን አገኛለሁ በሚለው ሳይሆን፣ ለታይታ ሳይሆን። እንዴት ነው ታዘዙ ብሎ የሚለው? እዚሁ ክፍል ላይ የምታደርጉትን ሁሉ በትጋት ብሎ ይናገራል። ይሄም ትጋት የሚለው ቃል original ቋንቋው በፍላጎት፣ በደስታ፣ ከልብ የኔ ብሎ መስራትን ያመለክታል ይላል። በቃ የምታደርጉትን ነገር ጌታን ስለሆነ የምታገለግሉት፣ ለጌታ ስለሆነ የምትሰሩት፣ የምታደርጉትን ነገር በትክክል በደስታ በፍላጎት የኔ እንደሆነ ቆጥረህ የምትሰራው ስራ ይሁንልህ ብሎ ነው የሚናገረው። እና እንደሱ ነው። በቃ አማኝ ሰራተኛ በሚሰማራበት ቦታ የክርስቶስ አምባሳደር ለመሆን በአፍ የሚናገረው ብቻ ሳይሆን በእጁ ስራ እንደዚህ ሆኖ ነው የሚናገረው። አማኝ እኔ ጌታን ነው የማገለግለው ብሎ በሚሰራው ቦታ በማንኛውም አይነት መስመር ሲሰራ የሚመላለሰው በዚህ መንገድ ነው። እየታዘዘ፣ በቅን ልብ ጌታን እየፈራ፣ ለሰው ደስ ለማሰኘት ለታይታ ሳይሆን እግዚአብሔርን ደስ ለማሰኘት በእግዚአብሔር ፍርሃት የሚያደርገው ነው። ተግቶ እስኪጨርስ ድረስ በደንብ የሚሰራው ነገር ነው። ጥንቅቅ አድርጎ ይሰራዋል፣ በትጋት ስለሚሆን ማለት ነው። ጳውሎስ ለምንድን ነው ይህንን የሚለው? ወንጌል ገብቶን ተለውጠን ከሆነ ወንጌል የሚያፈራው እንደዚህ አይነት ሰራተኞች ናቸው። ማለት አንድ ሰው ሰራተኛ ነው፣ እዚህ መስሪያ ቤት ገብቶ ሲሰራ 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 ቆይቶ በኋላ ወንጌል ሰምቶ ጌታን ተቀበለ እንበል እና church ውስጥ ተጠመቀ፣ በቃ መንገድ ቀጠለ። ከዛ የመስሪያ ቤቱ አለቆች ሲያዩት ግን እሁድ church ከመሄዱ በስተቀር ሌላ ምንም ለውጥ ከሌለው፣ ጳውሎስ የሚፈራው እሱን ነው። No፣ እንደዚህ መሆን አይችልም። አንተ ከቀድሞ ሕይወትህ ተለውጠህ ክርስቶስ ወደ ሕይወት ገብቶ ከሆነ ስራ ቦታ ላይ ለውጥ ይኖራል። አንተ ምንም ሳትናገር ሲያዩ ሲያዩ፣ እንዴ እንደዚህ አይነት ታዛዥ ሰው፣ እንደዚህ አይነት በቅንነት እግዚአብሔርን እየፈራ የሚሰራ ሰራተኛ፣ አዩኝ አላዩኝ ሳይሆን ጌታን አምላኩን ደስ ለማሰኘት ተግቶ የሚሰራ ከየት ይመጣል የሚባል አይነት ይሆናል ማለት ነው። ስፐርጅንን አንድ ጊዜ አንድ ሰው ጠየቀው። እኔ መለወጤን በምን አውቃለሁ ብሎ ጠየቀው። ስፐርጅንም ሲመልስለት መለወጥህማ እቤትህ ውስጥ አለው፣ ሚስትህ፣ ልጆችህ፣ ድመቷ ሳትቀር ተመችቷቸው የሚኖሩ ከሆነ ተለውጠሃል። ይኸው ነው፣ በቃ ይኸው ነው። ጳውሎስ የሚለው እንደሱ ነው። ወንጌል ይለውጣል። ወንጌል በመለወጡ ቤት ውስጥ፣ በምትኖርበት ቤት ውስጥ አገልጋይ ሆነህ ሰራተኛ ሆነህ ከሆነ ያለኸው አንተ መለወጥህን የቤቱ ሰዎች በደንብ ያውቃሉ። ምክንያቱም መታዘዝ ጀምረሃል ማለት ነው። በቅን ልብ እግዚአብሔርን እየፈራህ ነው የምትሰራው ማለት ነው። ሰውን ደስ ለማሰኘት ለታይታ ሳይሆን የምትሰራው አሁን ከምርህ ነው ማለት ነው የምትሰራው። የምታደርገው ነገር ጥንቅቅ አድርገህ ነው የምትጨርሰው። አንደኛ ጢሞቴዎስ ምዕራፍ 6ን እናንብብና ይህን ሀሳቤን እየዘጋው ልሂድ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 1 እስከ 2 እንደዚህ ይላል። የእግዚአብሔር ስምና ትምህርቱ እንዳይሰደብ ከቀንበር በታች ያሉቱ ባሪያዎች ሁሉ ለገዟቸው ጌቶች ክብር ሁሉ እንደተገባቸው ይቁጠሯቸው። የሚያምኑም ጌቶች ያሏቸው ወንድሞች ስለሆኑ አይናቋቸው። ነገር ግን በመልካም ስራቸው የሚጠቅሙ የሚያምኑና የተወደዱ ስለሆኑ ከፊት ይልቅ ያገልግሉ። አሁን ባሮችን ነው የሚነግራቸው እና ለባሮች ለጢሞቴዎስ ምን ይለዋል? ባሮችን እንደዚህ አድርገህ ንገራቸው ይለዋል። ጢሞቴዎስ የጳውሎስ አምባሳደር ሆኖ ኤፌሶን ቤተ ክርስቲያን ውስጥ ነው ያለው። ስለዚህ አንተ ለባሮች፣ ለሰራተኞች፣ ለክርስቲያን ሰራተኞች እንዲህ ብለህ ንገራቸው፣ የእግዚአብሔር ስምና ትምህርቱ እንዳይሰደብ። አይ ይሄ ወንጌል የሚለውን ነገር ከጀመረ ጀምሮ እኮ ስራ አይሰራም እንዳትባል፣ የጌታ ትምህርት እንዳይሰደብ፣ የጌታ ስም እንዳይሰደብ ከቀንበር በታች፣ ከአለቃ በታች፣ ከአሰሪ በታች ያሉትን አገልጋዮች ሁሉ ለሚገዟቸው ጌቶች respect them በላቸው። Respect ያስፈልጋል። በተለይ በተለይ church የሚያውቁት አለቃ ሲሆን፣ ክርስቲያን እንደሆነ የሚያውቁት አለቃ ሲሆን፣ እኔም ክርስቲያን አንተም ክርስቲያን እንዳይባባሉ፣ እንደውም ይልቁን እጥፍ ሊያከብሯቸው ይገባል። ምክንያቱም እነዚህ አይነት ክርስቲያን አለቆች፣ አስተዳዳሪዎች፣ አሰሪዎች በመልካም ስራቸው ምክንያት የሚጠቅሙ ናቸው ለህብረተሰቡ። የሚያምኑ አማኞች ናቸው፣ የተወደዱ ናቸው። በእነዚህ ምክንያቶች ከፊት ይልቅ serve them even better፣ ከፊት ይልቅ የተሻለ ጠብ እርግፍ ብለህ አገልግል በላቸው ይላል እንጂ ክርስቲያን አለቃ አለኝ ብዬ በሚሰራበት ሰዓት ይቅርታ እየጸለይኩ ነው፣ ይቅርታ በስልክ እያማከርኩ ነው፣ ይቅርታ አንድ ጊዜ መልእክት ዩቲዩብ ላይ እየሰማሁ ነው አትበሉ ነው የሚለው። እንደውም አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 13 እስከ 25 እናንተ አታነቡትም። እዛ ላይ የሚለው ምንድን ነው? ስለ ጌታ ብላችሁ ይላል። Please ታዘዙ፣ ስለ ጌታ ብላችሁ ሎሌዎች ሆይ፣ ባሮች ሆይ፣ ለበጎና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞች ደግሞ በፍርሃት ሁሉ ተገዙ። Please እየመረጣችሁ የእንትና ፊቱ ደስ ይለኛል፣ እኔ ለእሱ 40 ቀንም ብሰራ ችግር የለኝም፣ የእንትና ደግሞ ፊቷ ደስ አይለኝም፣ ለእሷ እንኳን 40 ሰዓት 3 ሰዓት አልሰራላትም አትባባሉ። እናንተ ሰራተኞች ናችሁ። መስራት ያለባችሁ ለጌታ ስለሆነ፣ ጌታን ስለሆነ የምታገለግሉት እየመረጣችሁ ሳይሆን ለክፉዎችም እንኳን ቢሆን ታዘዙ። ይህ principle ነው የሚነግረን። እግዚአብሔር ይርዳን። በዛን ዘመን በጣም ትልቅ ነገር ነበር። በአንድ ቤት ውስጥ ጌቶች የሚባሉ አሉ፣ ባሮች የሚባሉ አገልጋዮች አሉ። Church ደግሞ እሁድ ይገናኛሉ፣ ወይ ስራ ቦታቸው ላይ ደግሞ አብረው ይሰራሉ። Church እሁድ ይገናኛሉ። እነሱ እዛ ያንን ነገር በስርዓት ማስቀመጥ ስለሚያስፈልግ ቲቶ ምዕራፍ 2 ቁጥር 9 እስከ 10 ለክርስቲያን አገልጋዮች ባሮች እንደዚህ ይላል። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሙና ሳይሰርቁ በጎ ታማኝነት ሁሉ እንዲያሳዩ ምከራቸው። ክርስቲያን አማኝ ሰራተኞችን ምከራቸው። አንደኛ የእግዚአብሔር ትምህርት ወንጌል እንዲመሰገን፣ አማኝ ሰራተኛ አገኘ ታድለህ እንደሚባል ይሁን። እንዴ የስራ ማስታወቂያ እኮ ይወጣና የስራ ማስታወቂያ ወጥቶ እንዲህ አይነት የሚችል፣ እንዲህ አይነት የሚችል ተብሎ የእጅ ስራው ችሎታው ተመዝግቦ መጨረሻ ደግሞ ስለ ባህሪ ደግሞ ይሄ እንዲህ አይነት እንዲህ አይነት እንፈልጋለን ተብሎ ሲወጣ ሁሉም ሰው ከወደቀ፣ ክርስቲያኑም ጭምር በባህሪው ከወደቀ ወንጌል ምኑን ነው የሰራው? ማለቴ ለገንዘብ ያዥነት ሰው ይቀጠር ቢባል፣ ሰራተኛ ይፈለግ ቢባል ለገንዘብ ያዥነቱ ክርስቲያን የሆነው ካልታመነ እና ወንጌል ምኑን ሰራው? ስለዚህ ቲቶ ምን ይላል? No፣ ክርስቲያን ሰራተኞችን እዘዛቸው፣ ወንጌል እንዲመሰገን፣ የእግዚአብሔር ትምህርት እንዲመሰገን በደንብ የሚገዙ ይሁኑ፣ ደስ የሚያሰኙ ይሁኑ ይልና ሳይቃወሙ፣ ሳይሰርቁ፣ ታማኝነት ሁሉ እንዲያሳዩ ምከራቸው ይላል። አንዳንድ ሰዎች አሉ፣ አንዳንድ ጊዜ ይገጥማል። ምን ላድርግ ታዲያ በትክክል አይከፍሉኝማ ደሞዜን ይላሉ። ደሞዛቸውን ራሳቸው የሚያስተካክሉ ማለት ነው። አዎ ልክ ናችሁ፣ እንደሱ ማለት ነው። እና ግን መጽሐፉ አይፈቅድም። ይህን በጣም ግልጽ ባለ መንገድ ነው ስሙን ጠርቶ ሳይሰርቁ ይላል። ግን ታዲያ በትክክል እየሰራ፣ በትክክል እያገለገለ መሾም ሲኖርበት ይሄ ሰው በክርስትናው ምክንያት ስለሚታዘዝ፣ እሺ ስለሚል፣ ዝም ስለሚል ሌሎች ሰዎች ተሹመውበት እንደዚህ አይነት ፍትህ የጎደለው ነገር ሲደረግስ? አዎ ይደረጋል። እንዲህ አይነቱ ስደት ነው። ስለ ጽድቅ መሰደድ ነው። በኋላ እግዚአብሔር ምን ለእንደዛ ነገር እንዳለው በኋላ ስንደርስበት እናየዋለን። በማንኛውም ግን አማኝ ሰራተኞች፣ አማኝ አገልጋዮች እነርሱ እንዲታዘዙ፣ በቅን ልብ ጌታን እየፈሩ እንዲሰሩ፣ ለሰው ደስ ለማሰኘት ለታይታ ሳይሆን ከምራቸው እንዲያደርጉት፣ ተግተው እንዲፈጽሙት የእግዚአብሔር ቃል ያዛል። ሁለተኛው ጋር እንሄዳለን። ጌታ የተመሰገነ ይሁን። ስራ የእጅ ነገር ብቻ ሳይሆን የልብ ነገር እንደሆነ እያየን ያለ ነው። አሁን ሁለተኛው ነጥብ የአሰሪዎች መመሪያ ነው የሚለው። ይህን ለምንድን ነው የማነሳው? እዚህ መካከላችን ይህን መልእክት ከምትሰሙት መካከል አሰሪዎች አላችሁ፣ አለቆች አላችሁ፣ ከስራችሁ ብዙ የምታስተዳድሯቸው ሰዎች አላችሁ። ደግሞ ሌሎች አላችሁ፣ ለነገ እግዚአብሔር እያዘጋጃችሁ ያለ ነገ ትልቅ ቦታ የምትደርሱ አሰሪዎች ደግሞ ትኖራላችሁ። ለእናንተም እንደሚሆን የእግዚአብሔር ቃል የሚለውን ነገር አብረን እንካፈላለን። አሰሪዎች ምን መሆን እንዳለባቸው ይናገራል። ምን ብሎ እንደሚጠራቸው ታውቃላችሁ? በስጋ ጌቶቻችሁ ለሆኑ ይላል። ባሪያዎች ሆይ ካለ በኋላ በስጋ ጌቶቻችሁ ለሆኑ ይላቸዋል። እና ይሄ እዚህ ቃል ጋር ስደርስ ጠዋት ቆም አልኩኝ። እንዴ እውነት እኮ ነው፣ እውነት ነው። በስጋ ነው ጌትነቱ ይሄ ሰው። አለቆች ሆይ ጌትነታችሁ በስጋ ነው ማለት ምን ማለት ነው? ጊዜያዊ ነው፣ አላፊ ነው፣ ተቀያሪ ነው። የበታች አለቃ ነህ፣ ትልቅ አለቃ ሌላ ስላለ። ይሄ አለቆች በሙሉ ሊረዱት የሚገባ ነገር ነው። በዚህች ዓለም በዚህ ጊዜያዊ ኑሮ ጊዜያዊ ሕይወት ውስጥ ነው አስተዳዳሪነቱ። የቱንም ያህል ቢያምሩ አለቆች፣ የቱንም ያህል ቢደምቁ፣ የቱንም ያህል ቢከብሩ፣ የቱንም ያህል ኃይል ቢኖራቸው፣ ስልጣን ቢበዛላቸው የእግዚአብሔር ቃል የሚናገረው በምድር ነው። በምድር ነው። አበባ እንደሚረግፍ ይረግፋል። አበባ ሳሩ እንደሚጠወልግ ይጠወልጋል። ሁሉ ጊዜው ሲያልፍ እንደሚረሳ የሚረሳ ነው። ይሄ አለቃ በሙሉ ማወቅ አለበት። ለዘላለም እልቅና እንዳለው ንጉሥ ሆይ 1000 ዓመት ንገስ ቢባልም እንኳ 1000 ዓመት እንደማይነግስ ልቦናው በደንብ እንዲያውቅና ዝቅ እንዲል ያስፈልጋል። ሐዋርያት ሥራ ምዕራፍ 12 ላይ ንጉሥ ሄሮድስ በጣም የሚያብረቀርቅ ልብስ ለብሶ አደባባይ ላይ ወጥቶ መናገር ጀመረ። ልብሱ እያብረቀረቀ ድምፁ እያስተጋባ አምፊቲያትር ውስጥ ነው የሚናገረው። ያንን ቦታ እስራኤልን ስትጎበኙ ያሳዩአችኋል። እዛ ቦታ ላይ ድምፁ ያስተጋባል። ድምፁ እያስተጋባ ያብረቀረቀ ልብሱን ሲናገር ሐዋርያት ሥራ ምዕራፍ 12 የአምላክ ድምፅ ነው፣ የአምላክ ድምፅ ነው ይላል ህዝቡ ታች ሆኖ። ህዝቡ እንደዛ ይበል እንጂ ሰውየው ስጋ የለበሰ ምድራዊ ነው፣ አለቃ ነው፣ ፍጡር ነው። ለእግዚአብሔር ክብር ስላልሰጠ ይላል ሐዋርያት ሥራ ምዕራፍ 12 በትል ተበልቶ ሞተ ይላል። የአንጀት ካንሰር ይዞት ሞተ ይላል። ጌቶች ሆይ የምድር ጌቶች ናችሁ።
ለባሪያዎቻችሁ በጽድቅ በቅንነት አድርጉላቸው ይላል። በእናንተም በኩል እንደማለት ነው። ጌቶች ሆይ፣ በእናንተም በኩል እንዲሁ አድርጉላቸው። ምክንያቱም ነገሩ ሁለትዮሽ ነው፣ one way አይደለም። ባሪያው እየሰራ እየገፋ የሚኖርበት ብቻ ሳይሆን፣ ባሪያው እየታዘዘ እየተንቀጠቀጠ የሚኖርበት ብቻ ሳይሆን፣ ጌቶች ሆይ እናንተም ደግሞ እንዲሁ አድርጉላቸው የተባለበት የሁለትዮሽ መንገድ ነው ያለው። አሁንም የሚናገር ያለው ጳውሎስ ለክርስቲያን አለቃዎች ነው፣ ለአማኞች አሰሪዎች ነው፣ ለአማኞች ጌቶች ነው የሚናገረው። በቤቶቻችሁ ውስጥ ላሉ ሰራተኞች ብሎ ነው የሚናገረው። ምናልባት በቤቶቻችሁ ውስጥ የቤት አገልጋዮች ካሉ ወገኖች ሆይ ልብ ብላችሁ እንድትሰሙ እጠይቃችኋለሁ። እናንተም እንዲሁ አድርጉላቸው። ነገሩ ሁለትዮሽ ነው። ይሄ ሁለትዮሽ አሁን ወላጆች ሆይ ልጆቻችሁን አታስቆጧቸው ይልና ልጆች ሆይ ወላጆቻችሁን አክብሯቸው እንደሚለው ሁለትዮሽ እንደሆነው እዚህም ጋር ሰራተኞችን ታዘዙ በቅን ልብ ጌታን እየፈራችሁ በትጋት እንዳለው ጌቶችንም ደግሞ ትእዛዝ አለው በጽድቅና በቅንነት። ይህንን ቃል በመተርጎም ብዙ አንቆይም። Justice and fairness ወይም ደግሞ equality፣ በቃ በእኩልነት አስተዳድሩ። ምንም የተዛባ ሚዛን አይኖርላችሁ። የተዛባ ሚዛን አይኖርላችሁ። እከሌ ነፃ የሆነ ነው፣ ይሄኛው ባሪያ ነው፣ ይሄኛው ደግሞ እንደዚህ እንትናዬ ነው፣ ስለዚህ ይሄኛው ደግሞ እንዲህ ነው ብላችሁ ሁለት ሚዛን አይሆንላችሁ። እናንተ ስታስተዳድሩ fair በሆነ equality ባለው መንገድ፣ እኩልነት ባለበት መንገድ አስተዳድሩ። አምላካችሁ እግዚአብሔር የተዛባ ሚዛን ስለሚጠላ በአገባቡ እያንዳንዱን ያዟቸው። አይገርምም? ያዕቆብ የሚለው ነገር አለው። እንትን ምንድነው? የሰራተኞቻችሁ ደሞዝ እላይ ቤት ይጮሃል ይላል። እና እሱ ጥቅስ በጣም ነው የሚገርመኝ። ምክንያቱም እላይ ቤት ድምፅ አለ። ይገርማችኋል። ድምፅ ነው ያለው። በጣም ብዙ ድምፅ ነው ያለው። እኛ ብዙ ጊዜ የእኛ ድምፅ ብቻ ነው የሚሰማን። እኔ ስጸልይ አሁን የእኔ ድምፅ ብቻ ነው የሚሰማው ለእኔ የሚመስለኝ። ግን ላይ ቤት ግን ከእኔ ጋር ያሉ ነገሮች በሙሉ ይንኳኳሉ ማለት ነው። እና በቃ ያ ደሞዝ ያልከፈልኩት፣ አሰርቼ ያልከፈልኩት በሙሉ፣ እነሱ በሙሉ እነዛ ነገሮች ሁሉ ድምፅ ላይ ቤት አቤት ይላሉ። ጆሮው ይሰማል። አምላክ ነው፣ ይሰማል። የተገፋው የተበደለው ሁሉ የሚጮኸው ጩኸት ስለሚሰማ ከጸሎትህ ጋር አብሮ የሚገባ አለ ነው የሚለው ያዕቆብ። ኤፌሶን ምዕራፍ 6 ቁጥር 9 ላይ እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። እንዴ፣ ዛቻ እኮ የአለቃ ዋና መሳሪያው አይደለም እንዴ? ዛቻ እኮ የአለቃ ዋናው መሳሪያ ነው። ጳውሎስ እዚህ ጋር ደግሞ ተወው ነው የሚለው። Please እርሳው። ይሄ 6 ወር performance evaluation ላይ አገኘሃለሁ፣ እድገት ሲወሰን አገኘሃለሁ ምናምን የምትለውን ነገር፣ እንዲና እንዲህ ያደርጋለሁ የምትለው ነገር ተወው፣ እሱን ተወው እና እንዲሁ አድርጉላቸው። ምንድን ነው እንዲሁ አድርጉላቸው የሚለው? ያ ቅድም ያልኳቸው የሁለትዮሹን ነገር አድርጉላቸው። እነሱ እንደዚህ እንደሚንቀጠቀጡ እንደሚታዘዙት፣ እናንተ ደግሞ እንደዚሁ ስለ እነሱ interest፣ ስለ እነሱ care የምታደርጉት ነገር ይኑርላችሁ። በእኩል አስተናግዷቸው። ዛቻውን ተዉት። Negatively influence ከማድረግ ይልቅ positively influence ልታደርጉ ትችላላችሁ ነው የሚላቸው። እናንተ ዛሬ ብዙ ሰው እንድታስተዳድሩ እግዚአብሔር የሰጣችሁ ወንድሞች እህቶች፣ positively influence ማድረግ ትችላላችሁ። ለዚህ ነው ማቴዎስ ወንጌል ምዕራፍ 7 ላይ ሁላችን የምናውቀው golden rule የሚባለው ጥቅስ ያለን፣ ማቴዎስ 7:12 ላይ እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው ብሎ ጌታ ራሱ ነው ያዘዘው። ይሄ ከሆነ ሰላም ነው የሚሆነው በግቢው፣ በግቢው ሰላም ነው የሚሆነው። ካበላችህ አንቺስ በልተሻል እንዴ በል ነው የሚለው። ከሰራልህ ደግሞ የእሱን ነገር ደግሞ የምትሰራበት የምታቀልበትን ነገር አድርግ ነው የሚለው። ለእናንተ እንዲደረግ የምትፈልጉትን ነገር በሙሉ እናንተ ደግሞ ለሰራተኞቹ አድርጉላቸው፣ እንዲሁ አድርጉላቸው ነው የሚለው። እግዚአብሔር ይርዳን። ዛሬ ለምታስተዳድሩ ይሄ ትልቅ መልእክት ነው። ነገ እግዚአብሔር የሚሾማችሁና የሚያዘጋጃችሁ የሚያሳድጋችሁ ደግሞ እናንተ በልባችሁ የምታኖሩት ነገር ነው። አንድ ቀን እግዚአብሔር ለእናንተም ቦታ ሲሰጥና በስራ ቦታችሁ ክርስቶስ የእናንተ ጌታ እንደሆነ፣ አለቃ ብትሆንም ከላይህ ላይ ሌላ አለቃ እንዳለ፣ ጌታ ብትሆንም ከአንተ በላይ ሌላ ጌታ እንዳለ ልታሳይ የምትችልበት መንገድ equality ው ነው። በአጠገብህ ያለውን ሰው በትክክል እንደሚገባ በሚዛን fair በሆነ መንገድ ስትይዘው ነው። ሶስተኛውና የመጨረሻው ሀሳቤ ልናገርና እየዘጋው እመጣለሁኝ።
ሶስተኛው ለሁለቱም የተሰጠ መመሪያ፣ ለሰራተኛው የተሰጠው መመሪያ ታዘዙ ነው። በሁሉ ታዘዙ ነው። ከልባችሁ ታዘዙ ነው። በእግዚአብሔር ፍርሃት አድርጉት ነው። ለክርስቶስ እንደምትሰሩ ስሩ ነው ለሰራተኞቹ። ለአሰሪዎቹ ደግሞ በጽድቅና በቅንነት fair በሆነ just right በሆነ መንገድ with equality ያዙ። በትክክል ያዙት ነው። በሚዛን ያዙት ነው። በሚገባ መንገድ አስተዳድሩት ነው የተባለው። ግን ለሁለቱስ በጋራ የሚሆነው ነገር ምንድን ነው? ከዚህ ታሪክ ውስጥ ለሁለቱም በጋራ የሚሆነውን እስቲ እናንብበው። ቆላስያስ ምዕራፍ 3 ቁጥር 24 እስከ ምዕራፍ 4 ቁጥር 1። ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁና የምታገለግሉት ጌታ ክርስቶስ ነውና፣ የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊትም አድሎ የለም። ጌቶች ሆይ፣ እናንተ ደግሞ በሰማይ ጌታ እንዳላችሁ ታውቃላችሁና ለባሪያዎቻችሁ በጽድቅና በቅንነት አድርጉላቸው። ታውቃላችሁ፣ ታውቃላችሁ የሚለው ቃል ለባሮችም ምዕራፍ 3 ቁጥር 24 ላይ ተጠቅሷል። ለጌቶችም ምዕራፍ 4 ቁጥር 1 ላይ ተጠቅሷል። You know it፣ ታውቃላችሁ። ምንድን ነው የሚያውቁት? ይሄ የሚያውቁት በጋራ ለሁለቱም፣ ቤቱ በጋራ አይደለም፣ ታውቃላችሁ። መኪናው በጋራ አይደለም። ብዙ ነገሮች በጋራ አይደሉም። የእነሱና የነዚያ የሚለያይ ነገር አለ። ይሄ ግን አንድ ነገር የጋራ ነው። ይሄ የጋራ የሆነው ነገር በሁለታችሁም ያላችሁ ጌታ አንድ ነው። እግዚአብሔር ይመስገን። ይሄ በጣም ነው ደስ የሚለው። ለአለቃውም አለቃው ያው የዚህኛውም አለቃ ነው። ይሄ ሰራተኛው የሚያገለግለው አገለግለዋለሁ የሚለው ጌታ ክርስቶስ በላይ ያለው የዚህኛው ያለቃውም ጌታ እሱ ነው። ይሄ በጣም በጣም የሚያስመካ እኮ ነገር ነው። ማመልከቻ አስገብተህ deny ሲያደርግህ የበላይ አለ። ልመናህን አቅርበህ አይሆንም ብሎ ሲከፋብህ ልመናው አለ፣ እላይ አለ የሚያይ። የሚገባህን እድገት የሚገባህን ጥቅም ሲዘጋብህ ሌላ መሆን አያስፈልግም። መጽሐፉ የሚለው የሁለታችሁም ጌታ ማለት በሌላ አነጋገር headquarter ኡ አንድ ነው ማለት ነው። ዋናው መስሪያ ቤት ዋናው ጣቢያ አንድ ነው ማለት ነው። ምንድን ነው የሚያደርገው ይሄ ጌታ? የሰማዩ ጌታ ትዝ ይላችኋል። ቅድም እነዚህ ታች ያሉትን ጌቶች ምንድን ነው ያላቸው? በስጋ ጌቶቻችሁ ይሆኑ ነው ያላቸው። በስጋ ብሎ ነው ያላቸው። ይሄንን ግን በሰማይ ያለ ጌታ ነው የሚለው። በሰማይ ያለ ጌታ፣ በላይ ጌታ አለ ብሎ ነው የሚለው። እግዚአብሔር ይመስገን። ወንድሞች እህቶች፣ የትኛውም መስሪያ ቤት ሂዱ፣ በየትኛውም ስራ ተሰማሩ፣ በምንም አይነት መንገድ እግዚአብሔር በከፈተላችሁ በር ሂዱ። Supervisor ኣችሁ የምታዩት ሰው ብቻ አይደለም። ከሱ በላይ ከፍ ያለ፣ ከዛም በላይ ከፍ ያለ ካለ ከሱ በላይ ከፍ ያለ፣ ከሁሉ በላይ የላቀ፣ የምትሰሪውን የሚቀበልሽ፣ የምትሰራውን የሚቀበልህ የሁሉ ጌታ የሆነ ጌታ እሱ ጌታ ነው በሁሉ ላይ። የእግዚአብሔር ስም ብሩክ ይሁን። ኦ ወገኖች ሆይ፣ በስራ ቦታ በብዙ መንገድ የምትቸጋገሩ ወገኖች ሆይ ስሙ። የእግዚአብሔር ቃል ሲናገር መዝሙር 102 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ነው የሚለው። እግዚአብሔር ዙፋኑ በሰማይ ነው ያለው፣ መንግስቱም ሁሉን ይገዛል። ሁሉ ነገር ከዛ በታች ነው የሚመጣው። ስሙ ይባረክ። እና ምን ያደርጋል ይሄ ጌታ? ይሄ ጌታ ላይ ያለው ጌታ የርስት ብድራት ይሰጣችኋል ይላል። ምንድን ነው የርስት ብድራት እንዴ? ባሪያ እኮ እንኳን ርስት ምንም ነገር የለውም። የራሱ የሚባል ነገር የለውም። የራሱ የሚባል ነገር የለውም። ጳውሎስ ግን የሚላቸው ምንድን ነው? No፣ በትክክል ብታገለግሉ፣ በመታዘዝ፣ በጌታ ፍርሃት፣ በቅን ልብ፣ ለታይታ ሳይሆን የምራችሁን ብትሰሩ፣ ተግታችሁ ብታገለግሉ፣ የምታገለግሉት ክርስቶስ ስለሆነ እሱ ርስት ይሰጣችኋል። የጌቶች ልጅ እንደሚያገኘው አይነት ርስት? No, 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 no። የጌቶች ልጅ የሚያገኘው ርስት ብል የሚበላው ነው፣ ሌባ የሚሰርቀው ነው፣ ነገር ሲገለበጥ የሚገለበጥ ነው፣ ዘመን ሲቀየር የሚቀየር ነው። እናንተ ግን የምታገኙት ርስት ቆላስያስ ምዕራፍ 1 ቁጥር 5 ላይ በሰማይ የተዘጋጀላችሁ፣ ምዕራፍ 3 ላይ ክርስቶስ ሲገለጥ አብሮ የሚገለጠው መዳናችሁ ርስታችሁ ነው። ከእግዚአብሔር ጋር ያላችሁ ህብረት ርስታችሁ ነው። አንድ ቀን ጌታ ሲገለጥ የምታገኘው የማያልፍ፣ ጴጥሮስ እንደሚናገር የማያረጅ የማይለወጥ ርስት አለ። ሕያው ርስት አለ። የእግዚአብሔር ስም ብሩክ ይሁን። ወንድሞች እናቶች፣ በዚች ምድር ደሞዝ ብቻ የምንሰራ ከሆነ በጣም ምስኪኖች ነን። በጣም ምስኪን። ክርስቲያን ሰራተኛ በሚሄድበት ቦታ ሁሉን ታዞ በቅን ልብ ጌታን እየፈራ ሰርቶ ለሰው ለታይታ ሳይሆን በደንብ አድርጎ ጥረግ የተባለውን ድብን አድርጎ አጽድቶት ተግቶ ጨርሶ ስራ ጌታ ያይልኛል ብሎ የሚኖረው ሰው በደሞዝ ብቻ ከሆነ የሚኖረው በጣም ምስኪኖች ነው። ግን ደግነቱ አይደለም። እግዚአብሔር ርስት አዘጋጅተዋል። ርስት አዘጋጅተዋል። አሰሪዎችም እንደዚሁ በትክክል በእኩልነት በፍትህ በትክክለኛው መንገድ አሰርተው አስተዳድረው የያዙት እነዚህ እነሱም ደግሞ የተዘጋጀላቸው ጌታው የሚሰጠው ርስት አለ። ግን እዛኛው አንደኛ class ና ሁለተኛ class የሚባል ነገር የለም። እዛኛው ላይ የኢኮኖሚና first class የሚባል ነገር የለውም። እዛ ያለው የአባታችንን መንግስት የእግዚአብሔርን ቤት አብረን የምንወርስበት ህይወት የምንወርስበት ግንኙነት ነው ያለው። ሆኖም ግን ሁለቱንም በመልካም ብድራት እግዚአብሔር ይከፍላል። በርስት ብድራት እግዚአብሔር ይከፍላል። የእግዚአብሔር ስም ብሩክ ይሁን። ሌላስ ምንድን ነው የሚለው? ብድራት ብሎ የሚለው የበደል ብድራት ይላል አይደል የሚለው ቆላስይስ ምዕራፍ 3፣ የሚበድልም የበደለውን በብድራት ይቀበላል፣ ለሰው ፊት አድሎ የለም ይላል። ይሄ ደግሞ judgment day አለ ነው የሚለው፣ የፍርድ ቀን አለ። የሥራ ድርሻችንን ሳይመለከት ባሪያ ቢሆን ወይም ጌታ ቢሆን ሁሉም የበደለውን በደል የእጅ የእጁን፣ እደግመዋለሁ፣ የእጅ የእጁን ከጌታ ይቀበላል ይላል። የሚበድልም የበደለውን በብድራት ያገኛል። ለሰው ፊት ምንም አድሎ የለም። ወገኖች እናስተውል። ምንድን ነው የሚለው? ሁለት ነገር እናስተውል። አንደኛ ተመጣጣኝ ክፍያ አለ በዚያን ቀን። ሁለተኛ ደግሞ ያለ አድሎ ለሁሉም ይደረጋል። አሰሪውም ሰራተኛውም ጌታ ባሪያ የተባለውም ዛሬ አማኞች ናቸው። ጌታቸው ጋር ሲቀርቡ የሁለቱም ጌታ እሱ ነው። ሰብስቦ ሲዳኛቸው ለሁሉም ይከፍላል። ምክንያቱም አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 17 ላይ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ ብሎ ይናገራል። እያንዳንዱ እንደ ሰራው የሚከፍላል፣ ሂሳብ ስህተት በሌለበት። ኤፌሶን ምዕራፍ 6 8 እስከ 9 እናንብብ። እንደዚህ ይላል፣ ባሪያ ቢሆን ወይም ጨዋ ሰው ልዩነት የለም። ባሪያ ቢሆን ወይም ጨዋ ሰው እያንዳንዱ የሚያደርገውን መልካም ነገር ሁሉ ከጌታ በብድራት እንዲቀበል ታውቃላችሁ። ምንም ልዩነት የለም። No partiality። እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው። በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊት እንዳያዳላ ታውቃላችሁና። ምንም አያዳላም፣ እግዚአብሔር አያዳላም። እርግጥ አንዳንዱ ፍርድ እዚህ በምድር ነው። አንዳንዱ ፍርድ ይገርማችኋል፣ በምድር ነው ያለው። በቃ በምድር እግዚአብሔር ይፈርዳል። ሁሉም ስለሚገዛ ጌታ ጣልቃ ይገባና በቸርነቱ ይፈርዳል። ያዕቆብ ላባ ቤት 20 ዓመት ምርር አለው። አንድ ቀን በቃ ሲጨንቀው በቃ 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 አለ። ቤተሰቡን ሰበሰበና የሆነብኝን ነገር ታውቃላችሁ። ይሄ ሰው አታሎኛል። ደሞዜን 10 ጊዜ ቀያየረብኝ። 10 ጊዜ ደሞዜን ቀያየረብኝ። በየጊዜው የደሞዝ ማሻሻያ ደብዳቤ ይደርሰኛል፣ አያደርገውም። እንደፈለገ ነው የሚያደርገው። እግዚአብሔር ስላልፈቀደለት ነው እንጂ ያላደረገኝ ነገር የለም። ዘፍጥረት ምዕራፍ 30 ላይ ታገኙታላችሁ። ደሞዝህ ዝንጉርጉሮቹ ከብቶች ይሁኑ ቢል ከብቶች ሁሉ ዝንጉርጉር ወለዱ። ደሞዝህ ሽመልመሌ ያላቸው color ያላቸው ይሁኑ ቢል ከብቶች ሁሉ እንደዚህ አይነት color ይዘው ወጡ። እግዚአብሔር ከሱ እየወሰደ ለእኔ እየሰጠኝ ኖርኩ እንጂ እንደሱ ባዶ እጄን ይሰደኝ ነበር። ከ20 ዓመት አገልግሎት በኋላ ባዶ እጄን ይሰደኝ ነበር። እና እግዚአብሔር በምድር ይፈርዳል። በቃ አንዳንድ ጊዜ ይኸው እንደዚህ ነው። እግዚአብሔር ይፈርዳል፣ ይፈርዳል፣ ጣልቃ ይገባል። ነፍስህን አስመርሯት ከሆነ አንተ ተስፋ ቆርጠህ አመፀኛ አትሁን። ነፍስሽን አድክሟት ከሆነ አንቺ ተስፋ ቆርጠሽ ወደ ሌላ ሐሳብ አትግቢ። እግዚአብሔር በሚወደው መንገድ ላይ ቁም። ጻድቅ እግዚአብሔር አለ። የሚያይ አምላክ አለ። የሚሰማ አምላክ አለ። ለጌታ ብለህ መሆን የሚገባህን ትሆናለህ። እግዚአብሔር በጎበኘበት ቀን ለእያንዳንዱ እንደ ስራው በምድርም ይከፍላል። በዘላለም ቤትም ደግሞ አለ። በዘላለም ቤትም ደግሞ አለ። ሁለተኛ ቆሮንቶስ ምዕራፍ 5 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል ጳውሎስ ነው የሚናገረው።
ስራችንን ይዘን እንቀርባለን። እዚህ እንደፈለግን ሆነን እዛ ስንደርስ okay በቃ ከእንደገና ጀምሩ የሚባል ነገር የለም። የሚቀጥል ነው። እዚህ የዘራኸውን ነው የምታጭደው እዛ። እዚህ የሰራኸውን ነው እዛ የምትቀበለው። ደሞዝ እውነተኛ real የሆነ ገንዘብ፣ እውነተኛ ገንዘብ ክፍያ እዛ አለ። እዚህ በሚጠፋው የዓለም ገንዘብ ነው፣ በሚበነው በሚተነው የዓለም ክብር ነው እዚህ የሚከፈልህ። ነገር ግን በዚያን ቀን አመፃ የሌለበት እውነተኛ ዳኛ፣ አመፃ የሌለበት ጥሩ ደሞዝ ከፋይ ክርስቶስ በዚያ የፍርድ ወንበር ላይ ሆኖ ለእያንዳንዱ እንደ ስራው ይከፍለዋል። እግዚአብሔር ይርዳን። ስለዚህ ዛሬ የምንኖረውን ኑሮ ከክርስቶስ ጋር እናያይዘው። ዛሬ የምንሰራውን ስራ ከክርስቶስ ጋር እናያይዘው። ዘላለማዊ የሚሆነው ከጌታ ካያያዝነው ብቻ ነው። ስራችንን ከዶላር ጋር ከሆነ ያያያዝነው ምድራዊ ሆኖ ነው የሚቀረው። ስራችንን ከሰዎች ፊት ጋር ካያያዝነው ምድራዊ ሆኖ ነው የሚቀረው። ስራችንን ከሹመት ከልቅና ጋር ካያያዝነው ምድራዊ ሆኖ ነው የሚቀረው። ወንድሜ እህቴ፣ ስራችንን ግን የማገለግለው ክርስቶስን ነው ብለን ከሆነ የምንሰራው እሱ ብድራት አለው፣ ይከፍላል። በየትኛውም ቦታ እንቀመጥ፣ እግዚአብሔርን አውቀን ስለ እርሱ የምናደርገውን ነገር እግዚአብሔር ይቀበለዋል። I think በዚህ ብናጠቃልለው ደስ ይለኛል። ይሄንን ማጠቃለያ ሀሳብ ላቅርብላችሁ። የስራችን ቦታ እንዲህ ቢሆን ኖሮ ብላችሁ እስቲ ትንሽ እናስብ። የስራችን ቦታ እንደ ራሳቸው ለሌላውም የሚያስቡና የሚያደርጉ አለቆች፣ አሰሪዎች የሚመሩበት ቦታ ቢሆንልን፣ ስራ ቦታ በሙሉ እንደ ራሳቸው እያሰቡ የሚመሩና የሚያደርጉ አለቆች ቢሆኑ፣ ደግሞ እዛው ስራ ቦታ ከልባቸው በቅንነት የሚተጉ ሰራተኞች ቢሆን የሞሉት፣ ያው የምትሄዱበት መስሪያ ቤት ማለት ነው። ሁሉም ለጌታ እንደሚሰራ አውቆ ደሞዙን ከጌታ ጠብቆ የሚኖርበት ቢሆን እውነት ይሄ ገነት አይደለም እንዴ? በጣም የተባረከ ኑሮ እኮ ነበር የሚሆነው። ወንድሞች፣ እናቶች፣ ዓለሙን መቀየር አንችልም። ሀገሩን መቀየር አንችልም። መስሪያ ቤቱን በሙሉ መቀየር አንችልም። Control ያለን በራሳችን ላይ ብቻ ነው። ሌሎችን ሰዎችና ሁኔታ መለወጥ ባንችል፣ እኛ ግን እያንዳንዳችን፣ እኔ፣ አንተ፣ አንቺ፣ እርሶ፣ እያንዳንዳችን ግን በግላችን ክርስቶስን ወደ ሥራ ቦታችን መውሰድ እንችላለን። የተቀበልነውን ክርስቶስ፣ የምናመልከውን ክርስቶስ ወደ ምሰራበት ቦታ ወስጄው በእኔ ላይ ጌታ ሆኖ እንዲኖር እንዲቆይ ማድረግ ግን ይቻላል። ስራ የሰጠን እሱ ነው። የሰራነውን ስራ የሚመዝን፣ ሌሎችን እንዴት በእኩልነት እንደያዝን የሚመረምር እሱ ነው። በመጨረሻ ያለ አድሎ ለእያንዳንዱ እንደ ስራው የሚከፍል ያው እሱ ነው። ምክንያቱም ክርስቶስ የሁሉ የበላይ ነው። የቆላስያስ መልእክት ዋናው መልእክቱ ማሰሪያው እዚህ ጋር ነው ያለው። ክርስቶስ የሁሉ የበላይ ነው። በስራ ቦታም፣ በቤት ውስጥ የምናገለግል ብንሆን፣ ወይም ቢሮ የምንሆን ቢሆን፣ ወይም መንገድ ላይ የሚሆን ቢሆን። አንድ ታሪክ ትዝ አለኝ፣ እሱን ላካፍላችሁና ልጨርስ። አዲስ አበባ የሄድኩ ጊዜ ጥቂት ዓመታት በፊት አንድ ሰው አገኘሁኝ እና የእርዳታ ድርጅት mission ስራ፣ እንደኛ የወንጌል ስራ የሚሰራ ድርጅት ጋር ነው ኢትዮጵያ የሄደው። እዛ ተገናኘን። እንዴት ወደዚህ አገልግሎት ገባህ ብዬ ጠየቅኩት። ወደዚህ አገልግሎት ታሪኩ ረዥም ነው ፓስተር፣ ግን ላሳጥርልህ። እኔ የምኖረው ብሎ የሚኖርበትን state ጠቀሰልኝ፣ እዚህ አሜሪካን ሀገር። እና እንደሄድኩኝ ከዛ በፊት አገልጋይ ነበርኩ፣ ግን ወደዛ ሀገር ስሄድ ግን ያው ያለው እድል ሰርቼ ማገልገል ስለሆነ ትራንስፖርት መስራት ጀመርኩ እና በትራንስፖርት ሰዎችን እያገለገልኩኝ ኑሮዬን ቀጠልኩ። እሱም በምሰራበት ጊዜ ግን በቃ ምንም ሳልዋሽህ የምሰራውን ስራ ግን በደንብ ነው የምሰራው የነበረው አለኝ። ምን ማለት ነው አልኩት። በደንብ ነው በቃ customer ኦቹ ራሳቸው በር ከፍተው አያውቁም። ራሴ ሄጄ ከፍትላቸዋለሁ፣ እዘጋላቸዋለሁ። መኪናዬ በጣም ንጹህ ነው፣ ውስጡ ውጭው በጣም ንጹህ ነው። እቃቸውን የማነሳ እኔ ነኝ፣ የማስቀምጥ እኔ ነኝ። ምንም ከነሱ ጠብቄ አይደለም። ስራው ለጌታ የማደርገው ስለሆነ ደስ ብሎኝ የማደርገው ነገር ሆነልኝ አለ። Wow እሺ። እና ምናልባት ካቃሰቱ የተቸገሩ ከመሰለኝ ልጸልይላችሁ፣ እግዚአብሔር ጸሎት ይሰማል እላቸዋለሁ። አዎ ይሉና እጸልይላቸዋለሁ። ብዙ እንደዚህ በየቀኑ እንደዚህ አሳልፌያለሁ።
እና እምቢም አይሉኝም። በቃ ሁኔታዬን ያዩና እሺ ይሉኛል፣ እጸልይላቸዋለሁ፣ እንለያያለን። እቺ አንዲት እናት ግን በጣም ደካማ ነች። አንድ ቀን ብዙ አገዝኳት። ከዛ የምትፈልገውን ነገር ሰርታ ከጨረሰች፣ ቦታዋ ካደረስኳት በኋላ፣ አንተ በጣም ጥሩ ሰው ነህ ሳይህ፣ I think እኔ ፓስተሬ ስለሚጸልይልኝ እንዳንተ አይነት ሰው ቢያገኝ ደስ ይለዋል፣ ቢተዋወቅህ ትፈቅዳለህ አለችው። Yeah. ስልክ ቁጥሩን ሰጣት። ወስዳ ለፓስተሩ ነገረችው። እንዲህ አድርጎ ያገለገለኝ cab driver ነበረ፣ በጣም ነው ጸለየልኝ እና በቃ ደስ አለኝ ብላ ነገረችው። ደውልለት አለችው። ደወለለት። ሲገናኙ ከስንት ዓመት በፊት ያ ፓስተር ኢትዮጵያ መጥቶ የ mission ስራ ለመስራት መጥቶ አስተርጓሚ ሆኖ አስተርጉሞለት ያውቃል። ሰውየው ፈልጎት ፈልጎት ተጠፍቶበት ተለያይተዋል። ሰማይ ቤት ግን የሁለቱም አለቃ የሆነ ጌታ በዚያን ቀን ሊያገናኛቸው ወዶ ኖሮ ተገናኙ። በደንብ ሰላም ተባባሉ። ሰውየው ወሰደው። ከዛ ስራው አውጥቶት የ mission ስራቸው ኃላፊ አድርጎት ኢትዮጵያ ብዙ ወንጌላውያንን ብዙ የእርዳታ ስራዎችን ይዞ የሚያገለግል ሰፊ በር ያለበት ውስጥ አስገባው። የሁላችን አለቃ ጌታ ነው። የሁላችን የበላይ እሱ ነው። ሰው ሁሉ ከልቡ የሚያደርገውን ነገር ስለ ጌታ ደስ ብሎት ቢያደርግ አመፃ የሌለበት ንጉሥ በላይ በሰማይ አለ። የጌቶች ጌታ፣ የነገስታት ንጉሥ፣ የሁሉ አለቃ የሆነ፣ በሁሉ ላይ ከፍ ያለ፣ ምንም ነውር የማይገኝበት ፍጹም ጻድቅ አባት አምላክ እረኛ እሱ አለ።